ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። እንግዲህ ሰዓታችንን ጊዜውን በሳምንት ጠብቀን እየመጣን ነው፣ ተከስተናል።
ጠብቀን
ሰላም ነው ምስል።
እንዴት ነህ ቢኒ? እንዴት ናችሁ? ሁላችሁም ሰላም በያላችሁበት ይብዛ። ሁላችሁም የቤንጃ ፖድ ተከታታዮች ሰላማችሁ ይብዛ እንላለን።
እንዴት ነው?
ሁሉ ሰላም።
እያስፈራሩ ነው፣ ኤሌክትሪክ ልናጠፋ ነው እያሉ አይደል?
ኤሌክትሪክ ልናጠፋ ነው እያሉ ነው። እንግዲህ
እንግዲህ ደስ ይበላችሁ ትላለህ ኢትዮጵያ ካሉት ጋር።
power ኡ ነው Power ኡ መሰለኝ እኮ የሚቀንሱት።
እኔ እንጃ፣ የሆነ ነገር ይላሉ። ግን አንዳንድ ደግሞ ማለት power ኡ ማለት ኃይሉን
ኃይሉን የመቀነስ ማለት በክረምቱ ወቅት ማግኘት የነበረባቸውን ንፋስ አብዛኛው እዚህ በ wind turbine፣ አዎ፣ ታዳሽ ኃይል፣ መብራት ኃይል ምንድን ነው እንትን ነበርሽ እንዴ መሰላል አራች ታዳሽ ኃይል የኒክሌር እንትኑን ብዙም አይጠቀሙትም እና ከንፋስ Wind turbine እና ያው በሱ ላይ ብቻ ሳይሆን ሌሎች አሏቸው የከሰል እና ከተለያዩ የሚያገኟቸው power አለ።
ታዳሽ ኃይል። ነው የሚወስዱት።
ግን አሁን ቀንሷል። ድርጅቶች መለቀቅ ያለበትን ኃይል power አይደለም እያገኙ ያሉት። እንደውም ጭራሽ እንግዲህ ለ3 ቀን አንዳንዶች ይላሉ ለምናምን power ሊቋረጥ
10 ቀንም ድረስ ምናምን ብለዋል።
ሊቋረጥ ይችላል ብለዋል።
ግን አንዳንድ አሁን በየሀገሩ ተንታኝ አለ አይደል? ተንታኞቹ የዚህ ሀገር ተንታኞቹ ደግሞ ምን ይላሉ መሰለህ? አሁን የ Christmas ወቅት አይደለ? ስለዚህ የሰው አሁን ትኩረት የሚያደርገው የሚገዛው እቃ የስጦታ እቃዎች ላይ ነው በጣም ገንዘቡን የሚያወጣው እና ስለዚህ እነዚህ ከኤሌክትሪክ ምርት ወይም ከፍሪጅ ውጭ የሆኑ ምርቶች በብዛት እየተሸጡ ስላልሆነ ቅድመ ዝግጅት እንድታደርጉ በሚል technical የኢኮኖሚ እንዴት ነው ኢኮኖሚውን እንትን ለማድረግ technical ም ነገር አለበት የሚሉ አሉ።
Of course, yeah.
እና አሁን ቀድመህ ፍሪጅ ውስጥ የማይገባ ነገር ግን የምትመገበው ነገሮችን ትገዛለህ ማለት ነው ግዴታ። ወደድክም ጠላህም።
አሁን እንደውም እዚህ ሀገር ካየ ምንም አይነት ነገር ሲገዛ ተመልካቾች፣ እዚህ ሀገር እቃ ሲገዛ ምን አለ መሰላችሁ፣ እኛ ያው ስለምናውቀው ነው፣ ABCDE ተብሎ ይጻፋልና ሰዎች ከእቃው ቀጥሎ የመጀመሪያ ከሚፈልጉት እቃ ቀጥሎ የመጀመሪያው ማየት የሚፈልጉት ነገር የ power consumption ኑን ነው የሚያዩት። A plus አለ፣ A አለ፣ B C D እስከ E አለ። E D ምናምን power በጣም ይወስዳሉ። ሰዎች አይመረጡም መጥቶ ምክንያቱም ክፍያ ይጨምራል።
Even አምፖል ራሱ እንደዛ ነው።
አምፖል ምንም ነገር ኤሌክትሮኒክ የተባለ ነገር ሁላ አላቸው። እንትን A ከሆነ power ብዙ አይጠቀምም ምናምን ነገር ነው።
አይጠቀምም፣ ብዙ አትከፍልም።
አዎ፣ እንደዛም ሆነን ግን ያው እንግዲህ ልንቀላቀል ነው።
እና እንግዲህ እና ምግብም እንድንገዛ ነው ተብሏል። ግን ስታስበው ራሱ ሊሆን አይችልም ብለህ የምትልባቸው ነገር አለ። እኔ በነገራችን ላይ ከሀገር ከወጣሁ ብዙ አመታት፣ ቁጥሩን አልጠራም፣ ግን ማለት ያው ብመለስም ብመላለስም ግን የውጭ ኑሮ ከለመድኩት አንድ ቀን መብራት ተቋርጦ አይቼ አላውቅም። በዚህ ሁሉ አመታት አንተ ገጥሞህ ያውቃል?
እኔ በየቀኑ ያጋጥመኛል መብራት መኝታ ቤት ሲጠፋ።
በፍጹም የለ።
ይኸውልህ መጀመሪያ እንደውም እንደመጣው እኔ እንኳ ብዙ አይደለሁም እዚህ ሀገር ላይ፣ ግን የመጣው አካባቢ tension ይዘኝ ነበረ።
ለምን?
እኔ በቲቪ ያየው ያው እዚህ ሀገር ብዙ ነገሮች የኢትዮጵያን ነገር የምንከታተለው በዩቲዩቡ ነው። ዩቲዩብ እያየ ቀን ላይ ማለት ነው፣ ያው መብራት አታበራም ቀን ላይ፣ ቴሌቪዥን እያየ ማስታወቂያ ሊመጣ ሲል ጭልም ይላል። ወይኔ መብራት ጠፋ ነበር tension ኑ።
እዛ trauma ው አለቀቀም።
የዛ መጀመሪያ አካባቢ አለቀቀኝም ነበረና።
አዎ፣ አንድም ቀን፣ ምክንያቱም ህይወታቸው ከእንትን ጋር የተያያዘ እኮ ነው። በቃ ከኤሌክትሪክ ውጭ ምን ሊሆን፣ even አሁን ፎቅ ላይ ስትኖር ውሃው ለሽንት ቤት ወደ ላይ የሚመጣበት እኮ ኤሌክትሪክ ፓምፕ ነው ውሃውን የሚገፋው።
ነው፣ yeah።
ቆመ ማለት ኤሌክትሪክ ቆመ ማለት ነው አንጀትህ ራሱ።
አይ ከዛ የበለጠ ብዙ ነገሮች ለምሳሌ ያው ሀገሪቷ የምትታወቀው በኢንዱስትሪ በትልልቅ እንትኖች አምራችነቷ ነው።
ብዙ ነገር እንዴ? በኢንዱስትሪ ታዲያ።
ከዛ በመለስ ደግሞ ቤት ውስጥ ምንም ነገር nowadays እዚህ ብቻ አይደለም ኢትዮጵያ ላይም አብዛኛው ነገር እኮ እንደው ይሄ ችግሩን የመለማመድ ነገር ሆነ እንጂ ብዙ ነገርህን የምትጠቀመው ከኤሌክትሪክ ጋር በተያያዘ ነው። እዚህም
Option አለ እንዴ? እዛ አሁን ቢጠፋ እንጨትን አድርገህ ሶስት ድንጋይ አስቀምጠህ ጉልቻን ለኩሰህ ታበስላለህ።
ጭስና ጭስ።
እዚህ ታዲያ እዚህ ቤት እንዲህ ምን ታደርጋለህ? ምንም ማድረግ አትችልም።
ያው እንግዲህ ፈጣሪ ትላለህ እንጂ።
ስለዚህ ምንድን ታደርጋለህ መሰለህ? የሚቆይ ዳቦ ትገዛለህ፣ ምናምኖች ፍሪጅ የማይገቡ ትገዛለህ፣ ትበላለህ። አሁን እንትኑን ለመርዳት ነው የተባለበት የሚያስኬድ ነገር አለው። እውነት ይሁን ውሸት አናውቅም። ምክንያቱም ሲቋረጥ እንዳልከው ኢንዱስትሪ ያለበት ሀገር ነው። እንዲህ ምን በቃ ቆመ ማለት ነው፣ ህይወት ቆመ ማለት ነው።
ይከብዳል። እንደዚህ ሀገር
አዎ፣ ከቴክኖሎጂ ጋር ስትተሳሰር ህይወትህም ከባድ ነው።
ሁሉ ነገር ይህ ሁሉ እኮ የምንለው ለምንድን ነው? Subscribe አድርጋችኋል ወይ? መጪው ጊዜ አስፈሪ ስለሆነ subscribe ካላረጋችሁ አንገፋውም። ብርዱን መቋቋም
ካረጋችሁ ግን መብራትም ባይኖር እንመጣለን ትላለህ።
በየቤታችሁ subscribe አድርጉ ነው።
Like አድርጉና ጀምሩት። እንግዲህ ዛሬ እንደተለመደው ወቅታዊ ጉዳዮችን ነው የምናነሳው። በድጋሚ እንደምንመለስበት እየገመትን ነበር የሰራነው የሮሃማን ጉዳይ፣ ኩላሊት የተለገሳትን ልጅ ጉዳይ፣ ለጋሹም ተለጋሿንም በተመለከተ።
እየገመትን ሳይሆን ግን ቢኒ አስተካክለው፣ እርግጠኛ ነበር፣ ተናግረናል። እዛ ቪዲዮ ላይ ተመልካቾች ማየት ይችላሉ። ምክንያቱም የዛን ጊዜ አልደመደምንም ነበር።
ሀሳብ ስትሰጥ እንመለሳለን ብለን ነበር የነበረው። እንግዲህ እኛ ልክ የዕለት ዕለት ነው፣ ምንድነው እሁድ ዕለት ቀረበ ፕሮግራሙ የእሷ፣ ሰኞ ዕለት እኛ ቀረጽን።
ጠዋት። ማታ የዕለት ዕለት ተለቀቀ።
ነው በማክሰኞ ነው የለቀቅነው። ሰኞ።
ሰኞ ዕለት ለቀቅ ነው።
እሱ ተናገረ። ቆይ ሂደቱ እንዴት ነው? ሰይፉ ለቀቀ፣ ልጁ ለቀቀ።
እሁድ ዕለት። እንዴት ሆነ መሰለ? እኛ እሑድ ዕለት ቀረበ፣ እሑድ ዕለት ሰይፉ ላይ ቀረበ ልጁ። እሑድ ዕለት ቀረበ። ሰኞ ጠዋት ላይ ለቀቅ፣ I mean ቪዲዮውን ሰራን። ማታ ላይ ቪዲዮውን ለቀቅ ነው። በመሀል ግን ልጁ ተናገረ።
ልጁ ሁለተኛ ነው የተናገረው።
ሁለተኛ ሳይሆን
ሁለተኛ ነው የተናገረው። ይኸውልህ ልጁ እሑድ ዕለት ሰይፉ ጋር ቀረበ። ሰኞ ዕለት ራሱን በራሱ ቀርጾ ከዛ በኋላ ነው እኛ የቀረጽነው።
ቀርጿ
በሰፊው ግን የመጣው ከዛ በኋላ እና አልደመደምንም፣ እንመለሳለን ብለን ነበር።
ድጋሚ ልክ ነህ፣ yeah።
ዞሮ ዞሮ እንግዲህ ከዛ በኋላ መጥቶ ምንም በደንብ clear ያልሆነ በጣም ብዙ ጥያቄ የሚያስነሱ ነገሮችን ፍቄ ኖርዌይ ቤት ነው የመጣው፣ በቲክቶክ ስሙ ማለት ነው። በፊትም ለልጅቷም ገንዘብ የተሰባሰበላት አንዱ ቤት እዛ ስለሆነ ቤት ስለሚባል ነው ቤት የምንለው፣ እንግዲህ account በሚለው ነው የምንይዘው።
እዛው ቤት ነው።
እና እዛ ነበረ የተደረገላት። ስለዚህ እዛ መጥቶ ብዙ ጥያቄዎችን የሰዎችንም ጥያቄ መልሷል። መልሷል ለማለት ይከብዳል። ዝግት ዝግት ያለ ነው የሚመልሰው መልስ። ከዛ በኋላ ደግሞ እንግዲህ እሷ መርዝ ጠጣች ተባለ። መርዝ ከጠጣች በኋላ ደግሞ ትላንትና ደግሞ እንደገና መታ ያው ይቅርታ ብላ ቪዲዮ ሰራች። ይሄ ነው ጠቅላላ ያለ ሁኔታ። ከመጀመሪያው እንግዲህ ያው መልስ ከሰጠበት
ያው ቪዲዮ የሰራችው አስራ ምንድነው ስንት ሰከንድ መሰለህ? 59 ሰከንድ፣ 56 ሰከንድ ይዤዋለሁ፣ ቆጥሬዋለሁ። ብዙም አይደለም። ያው ብቻ ይቅርታ something ነው ያለችው። እንግዲህ እስካሁን ድረስ ነገሮች ፍቺ አላገኘላቸውም። ከባድ ነገሮች ህግም የሚገባበት ነገሮች ይኖራሉ። በ rumor ደረጃ የተባሉ ነገሮች ምን አነሳቸዋለን። እንግዲህ ያው እኛ የመጀመሪያ ከሰራንበት ጊዜ አንስቶ እኛ ስንሰራው balance በሆነ መልኩ የእሷንም ከዛ በኋላ እሱ የሰጠውንም እና እሷም ደግሞ መታ አንድ ላይ ቢሰጡ የሚል ድምዳሜ ላይ ነበር የደረስነው። እና ግን ከዛ በኋላ እሱ በተለያየ ቦታዎች ላይ በተለያየ እንትን ወጥቶ እንደዚህ አድርጋኝ እንግዲህ ትልልቅ ዩቲዩቦች ላይ ማነው አንድ ኢንፎ ሸገር ኢንፎ ላይ ወጥቶ እና ራሱን እስከ መጉዳት የደረሰበት፣ ራሱንም ለማጥፋት የደረሰበት፣ even እጁን ሁላ ሲያሳየው ካየ በጣም ብዙ ቦታ ተልትሎት አንድ ቦታ እንደውም ራሴን ካላጠፋሁ ሱስ ሁላ ውስጥ ገብቶ ያለበት ሁኔታ ነው የተናገረው።
ሸገር ኢንፎ።
እና ልጁ መረጋጋት አይታይበትም ምንም በፍጹም። እንደዚህ አይነት ሰዓት ላይ መሆን ያለብህ at least okay information mainstream ላይ ነው የመጣችው ወይም ደግሞ ይገልጽልኛል በምትለው ይታያል በምትለው ምንድን ነው ዩቲዩብ ቻናልን በለው በዋናውም ቴሌቪዥን ጣቢያ መጥተህ አንድ ልትሰጥ ትችላለህ። ከዛ በኋላ መረጋጋት ነው ያለብህ። ማድረግም ያለብህ ደግሞ ስለሆነው ነገር እዛ ጋር ስለተገለጸው ነገር እንጂ ብዙ ዝርዝር ነገሮችም አይደለም መገባት ያለበት። ምክንያቱም ሰዎችን በብዙ ነገር ከፋፍሏል ብዬ አስባለሁ። ከዛ እሷ ምንም ነገርም አልሰጠችም።
አዎ፣ በወቅቱ ዝም ብላ ነበር።
አዎ፣ እንደውም እኔ ዛለት ካስታወስክ እንትን እስኪመስለኝ ጊዜ ድረስ ነው ያልኩክ በ AI speech እስኪገባ ጊዜ፣ ምክንያቱም የማታምነው አይነት አካሄድ ነበር የነበረው።
አዎ እኮ ብለን
Within one day 24 ሰዓት ሳይሞላ no ስትባል ትደነግጣለህ። እንግዲህ ልጅቷ ከዛ በኋላ የሆነው ምንድነው? መርዝ ጠጣች፣ መድኃኒት ጠጣች ነው የሚባለው።
እንዲሁ እሷ ጋር ከመሄዳችን በፊት የልጁ ጋር ትንሽ ሀሳብ የተነሱትን ለማንሳት ያህል clear ያልሆኑ ነገሮች አሉ። በሚጠየቅ ጊዜ ጋብቻ ሁሉ fake ነው ብለዋል። ሳላቅ ነው የመጣው ነው የሚለው። እኔ እንዴት እንደሆነ ሊገባኝ አልቻለም። አንደኛ ይሄ ነው አንድ የተደበቀ ነገር እንዲኖር እኔ ይሰማኛል። የተሰማኝ ለምንድን ነው? እሱ ጋብቻው fake ነው ከተባለ
ቪዲዮ ላይ የለም፣ ቪዲዮ ላይ የላቸውም የጋብቻ።
አዎ፣ የለውም።
የሰርጓ የስቱዲዮ ፎቶ ነው።
ፎቶ ምናምን አለው። Okay፣ እሱ ችግር የለውም። ቢኖረውም ትክክል ነው ጋብቻው ሊያስብለው አይችልም። አንድ በመሀላቸው እኔ የሚሰማኝ ነው የሆነ የተደበቀ ነገር እሱም በደንብ clear ማድረግ ያልፈለገው፣ እሷም ደግሞ clear ያላረገችው በኋላ ላይ በመጣች ጊዜ ያለ ነገር ያለ ይመስላል።
ምን አይነት ለምሳሌ?
ለምሳሌ ከህግ አኳያ መሻሻጥ በእኛ ሀገር ክልክል ነው። የሰውነትን አካል መሻሻጥ በፍጹም ክልክል ነው። ስለዚህ እንደተገመተው ዝም ብሎ ሰዎች እየገመቱ አልነበረ። ምናልባት እንደዚህ የሚሆነው ነገር የሚነሱ ሀሳቦች ነበሩ።
ብዙ ነገር ተነስተዋል።
ሸጦላት ነው፣ ገንዘቡን ሲጨርስ ነው መጥቶ እንዲህ ያለው የሚል አንዳንድ ሰዎች እናውቃቸዋለን ምናምን የሚሉ ሰዎች የሚያነሱት አሉ።
እውነት ነው።
አንዳንዶቹ ደግሞ ያው በሱ ወገን የተነሳው አለ። ይሄ ማለት የኔ አቋም ነው እንደው ለማለት ሳይሆን ከሚነሱት አኳያ ነው የምናገረው እና
ከሚነሱት ስለሚያጋባው
clear ሲጠየቅም ጥያቄ በደንብ clear ማድረግ ያልተቻለው አንዱ ይሄ ነው። ለምን እሷ አትናገርም ለሚለው ለእኔ ከተናገርክ እንደውም አንድ interview በዚህ ጉዳይ ላይ የህግ ባለሙያ ሲናገር ሰምቼዋለሁ እና በእንደዚህ አይነት case ከተገኙ ከ10 እስከ 15 ዓመት ሰጪውም ተቀባዩም ይገባሉ።
እስራት ያው ሀገሪቱ ህግ ከሆነ ሁለቱንም ነው።
አዎ፣ ሁለቱም ገቢ ናቸው። ስለዚህ እሷ መታ cover አድርጋ የተናገረችው ነገር አለ። የተናገርኩት ነገር እውነት ነው አለች አይደል? ለምሳሌ ወደዋለሁ፣ አፈቅረዋለሁ ምናምን።
ግራ የሚያጋባው እሱ ነው። እሺ፣ አዎ።
አዎ።
እንመለሳለን። እሱ።
እሱም ይሄን ያህል ዋጋ የከፈለላትን ልጅ ወጥቼ ለምናለሁ ስላለች ነው የተጣላንበት ዋናው ምክንያት ብሏል። ዋናው ወጥቼ ይህን ስራ እንደገና በመኪና እየዞርኩኝ 30% እየጠቀምኩ ነው ያለው እና አሳማኝነቱ ከባድ ነው።
እንደዛ ነው።
ይሄን ካላልሽ ያን ይኸውልህ ህይወቱን ሰጥቷታል። ይህን ስራ እሰራለሁ ስላለች ብቻ ያለያያቸዋል ለማለት ማለት ከባዱ ነገር አድርገህ ቀላሉ ነገር ለማለያየት ምክንያት ይሆናል ለማለት ለመቀበል ለእኔ ይከብደኛል።
ሊሆንም ይችላል ማለት ግን አሁን ይኸውልህ እውነታው ከዛ የራቀ መሆኑ ነው ችግሩ እንጂ እሱ በሚገልጸው ልክ አይደለም፣ እንደምናስበው አይደለም ብዬ ነው የማስበው። ምክንያቱም okay ትልቁ ችግርሽ የነበረው ኩላሊቱ ነበረ፣ ሁለቱን fail ስላደረገ ሰጠውሽ። ከዛ በላይ cheat ማድረግ ነው ማህበረሰቡን ብለህ ማለት ትልቅ ነገር ነው።
በጣም።
እሱን አስቦት ከሆነ ምክንያቱም በኋላ እንነሳለን። የተለያዩ ማህበራትን እያዩ የነበር interview ዎች፣ ብዙ ማህበራት በዚህ ላይ የሚሰሩ ተጽዕኖ መጥቶባቸዋል። ብዙ ሊሰጣቸው ያሉ ሰዎች እርዳታ ተነፍጓቸዋል።
በሚገባ።
በጣም interview ዎቹን ላይ ያየው ነበረና አሁን እሱን አድርጎ ከሆነ እሷ ይህን ነገር አደርጋለሁ ብላ ስታስብ no በቃ ብሎ ከሆነ he's right።
Exactly.
አዎ። ግን ደግሞ የማያስመስለው አሁን ለምሳሌ ሰይፉ ጋር ሰይፉ የገለጸው ነገር አለ። መቼ ዕለት እንግዲህ ግባ ሲባል እምቢ እንዳለ፣ ከዛ ቀጥሎ እፈራለሁ እንዳለ፣ ከዛ ቀጥሎ ደግሞ
እፈራለሁ። ሰይፉም ባለ እዛ ጋ ይቅርታ አቋረጥኩ እንጂ አብረን ላስታውስ ብዬ ነው እንዳንዘለው። የዛ ጋር ቢነግረን ኖሮ ይሄ ሁሉ ነገር ባይፈጠር ነበረ ብሎ ነበር።
ባልወጣ ፊት ለፊት በውስጥ የሚጨረሳል።
እሺ፣ ቀጥል።
ከዛ በኋላ next ም እኮ ባለፈው ሳምንት ቀጠሮ ተይዞላ ነበረ ለቀረጻ፣ ቀረ።
ማ?
ቀረጻው።
አዎ፣ ቀረጻው።
አዎ። እና
እሷ ስለጠጣች ነው መድኃኒት።
መርዝ ስለጠጣች ነው ግን
እንደኔ ግን እሷ መርዝ ብትጠጣም እሷ እንዳቀረባት ሁሉ እሱን ማቅረብና መጠየቅ ይቻል ነበር።
አይ ለእኔ አሁን ይኸውልህ
ግን the same ነው። ቲክቶክ ላይ ያወራው ነው የሚያወራው፣ ሌላ ምን የሚያወራው?
Once እንትን ነው የሚሆነው። ሁለተኛ እንዴት ነው አሁን ለምሳሌ አይደለም በሱ ደረጃ እኛ እንኳን እንደ እድሉን አግኝተን ብናቀር ሊሆን የሚችለው ብቻውን አምጥተን አናደርገውም። ገብቶሃል? As a business ልታደርገው ትችላለህ ለየብቻ ግን መፍትሄ እንደዚህ አይነት case serious damage ስለሚያመጣ።
አሀ፣ እሷ ብቻዋን ቀርባ የለ እንዴ?
ይኸውልህ አሁን እኮ ችግሩ እኮ መሰለህ ነበረ አፍራለሁ አለ። አሁን ይኸውልህ question የምታደርገው እሱ ልጁ ላይ ከዚህ ጀምሮ ነው። ገብቶሃል? አሁን በሰብአዊነት ከሰጣት በጣም ትልቅ የሚመሰገን ነገር አድርጓል። ገብቶሃል አይደለ?
ነው ሰጣት። አዎ እንዴ፣ በጣም እንዲሁ በገንዘብም ቢሆን እንዴ ትልቅ ነገር ነው ባይ ነኝ እኔ።
ሁለተኛ እኔ አይ በቃ ህጉ አይፈቅድም በምን በምን እንሂድ በቃ አይ positive ን እንየውና ከገንዘቡ ያ ጥቅም ነው።
ህጉ በሚለው ነው እንጂ።
ይህ appreciate ላደርገው አልችልም። በገንዘብ ሰጣት፣ appreciate አላደርገውም። ቢዝነስ ነው እንጂ እንትን አይደለም። አላዳነትም። በገንዘቧ ገዛች ነው።
ኧረ በገንዘቤስ እንደው ኖሮኝ ባገኘው እንዲህ አይነት ነገር የሚባለው ነገር አለ አይደል? እንደው ከዛ አኳያ ብዬ ነው።
ከህግ አንጻርም ለምሳሌ አለ እኮ ባል ለሚስት ሲሰጣት ህጋዊ ትዳር ኖሯቸው ምናምን ነገር፣ እንግዲህ ወደ document ኡ የምንመጣበት እኮ አንድ ነገር ለመሄድ ብለው ለመሰጠት ተብሎ ነው እንትን የተባለውም የተጋቡትም ይባላል፣ አልተሰጣጡም ይባላል።
ውጭ ደግሞ የለም ህግ፣ ማንም ሰው ሊሰጥ ይችላል እኮ።
የለም፣ ግን
ውጭ ነው ሕክምናው። ለምሳሌ ጳውሎስ ቢሆን ነው ይሄ የሚያስፈልግ የነበረው። ለምን ጋብቻው አስፈለገ? ይሄ ነው እኮ ሚስጥራዊ ነገሮች አሉት የምልህ።
አልተሰጣጡም ሁላት ይባላል። አልተሰጣጡም ሁላ እስከመባል ተደርሷል።
ደግሞ እሱ አልሰማሁም ጭራሽ።
አዎ፣ እንደዛ ሁላ ሰምቷል። ማለት ይኸውልህ ሰዎች የየራሳቸው አሁን ይኸውልህ ግራ ግብት እንዲል ያደረጉት እነሱ ናቸው።
መታዳነች
ለምን መሰለህ ግራ ግብት እንዲያደርጉ የጀመርኩት ለምን እሱ ነበረ። እሷ ሰይፉ ጋር መጣች። በዛን ያህል ልክ ለምን መግለጽ ፈለገች? ለምሳሌ መጨረሻ ላይ የለቀቀችው ሄደ በሽማግሌ ተይዞ ነገሩ አስተካክለዋለሁ ብዬ ስላሰብኩኝ ነው ነገር ወደዛ ፊት ለፊት የወጣሁት የነበረው ብላለች። Really ይሄ ጥያቄ መልከት ያደርግብሃል። እሱ ላይ ደግሞ ና የዛለት እሷ interview ስትደረግ ነበርኩኝ ብሏል አይደለ? ማለት interview አይደረግ እንጂ አፍራለሁ ብሎ አልገባም።
ግን የቀረበችበት ያልከው ምክንያት አንድ ያልሰማኸው ነገር አለ እሱን ጨርስ። ይሄን
ምን ላይ ያልቀረበች?
ጨርስ፣ ይሄን ጨርሰሽ እሱ ላይ መታለሽ ወይስ ልበለው?
በለውና ችግር የለውም፣ አያይዘን እንድንሄድ ነው።
Okay፣ እሷ እኮ የቀረበችበት ምክንያት ቴስ
እኔ እሱ ላይ እመጣለሁ። የረሳሁት መስሎ ነው።
ማለት እሱ ስላለ ነው እንጂ እሷ ለመቅረብ ፈልጋ አይደለም የቀረበችው ማለት ነው።
እኔ እያየሁት ያለሁት መንገድ አሁን የሁለቱን question የሚያደርገውን ነገር ነው። ገብቶሃል አይደለ? ከምን angle ነው ቴስ አላቸውም አላላቸውም there something ከጀርባ case እስካለ ጊዜ ድረስ እሱ ስላለ አትመጣም።
እሱ ነው እኮ እንደ reference ይዟት የቀረበው እንጂ እሷ መቅረብ እንዴት ነው ለእሱ ማስረጃ እንድትሆን ነው።
አሁን አዎ።
ለሚሰሩት ስራ እንደ አንድ ማስረጃ መቅረብ አለባቸው ስላሉ እነ ሰይፉ አንድ ይዞ sample መቅረቡ ነው እሱ።
ይኸውልህ፣ አሁን ይኸውልህ የሰይፉ ላይ ካዳመጥከው ቴስ ነው ይዟቸው ይዞት case ኡን ወደ እነ ሰይፉ ጋር ይዞት ሄደው።
ይዞት ሲሄድ ግን ብቻውን ሊቀርብ ነበረ የፈለገው፣ የጠየቀው ይሄንን የቲክቶክ ላይ የሚሰሩትን በጎ ስራዎችና እንደገና ደግሞ እነዚህ 30% እርዳታ እያሉ ከሰው ላይ ገንዘብ የሚበሉትን ሰዎች ለማጋለጥ ልቅረብ ብሎ ነበር ጥያቄ እንትን ያደረገው። ሲጠይቅ ግን እነዚህ አሳከምን ሰራን የምትሉትን ነገር ደግሞ እስቲ አንድ ማሳያ ነገር አምጡ ሲባል በጣም አሪፍ ማሳያ ነው በሚል ነው ይዟት የመጣው ነው እኔ አባባሌ።
Proof አድርጉ ነው። አዎ፣ አሁን ይኸውልህ እስከ እሱ እኮ ችግር የለብኝም። ወደ እሱ እንመለሳለን ያልኩት መጨረሻ ላይ ላውራ ስለፈለግኩ ነው እንጂ አሁን እዛ ጋር ቴስ ሲጠይቃት no ማለት ትችላለች። ገብቶሃል? አሁን direct invite ተደራጊዋ ለሰይፉ ፕሮግራም እሷ አይደል ነበረችም ነው። ገብቶሃል አይደል? ቴስ ነው አይደለ? As a reference ነው እነሱ የተፈለጉት አይደለ? ለነ ቴስ ስራቸው reference የሚደረጉ ሰዎች እነዚህን የዛን ሰዓት ከጀርባ ለምስክርነት ፈርሚ አይደለም የተባለችው፣ interview ላይ ቅረቡ ነው የተባለው። ስለዚህ ችግር እንዳለብህ ካወቅ፣ ምክንያቱም አሁን እሷ ከእሱ ጋር ከልጁ ጋር የነበራቸውን የመጨረሻዎቹን ሰዓታቶች ታውቀዋለች። ሄጄ ይህን ነገር ባወራ አይ በቃ ዝም ብሎ ነገሮች በጀርባ እንፈታቸዋለን ችግር የለውም ብሎ ዝም ይላል ወይ አይልም የሚለው ነገር ጠንቅቃ ታውቀዋለች ልጁ። ስለዚህ no የመጀመሪያ ቴስን no። አሁን ቴስም ግራ ገብቶኛል ሁላ ብሏል። እኔ ምንም ነገር የማውቀው ነገር የለም፣ በጣም ነው ግራ የገባኝ ብሏል።
እሱ ይጣራል። እሺ።
እና እንደዛ ብሏል። ስለዚህ እሷ እዛ ጋ no ማለት ትችል ነበረ። እንደዚህ አይነት ነገር ስሮች ስላሉ ከተቻለ interview ለሳምንት or something ብቻ በቃ እዛ ጋር ማንቀርብበት ሁኔታ ይፈጠር፣ ወይ ደግሞ ሁለቱም ተነጋግረው ያን ነገር አናንሳው፣ ግን ፊት ለፊት ስለነበረው ነገር እናውራ ማለት ትችል ነበረ። ልጁም ደግሞ እዛ ጋር ቁጭ ብሎ አፍራለው ብሎ ካለ ለምን በነጋታው ወጣ? አሁን ይኸውልህ credit ኡን እያሳነስንበት አይደለም።
አይደለም።
አዎ፣ ተመልካቾች እንድታውቁት የምንፈልገው መስጠት ከመስጠቱ ጋር የሚያያይዘውን ጉዳይ አይደለም፣ case ኡን ነው የምናነሳው እንጂ መስጠት ትልቅ ነገር ነው። በጣም እኔ በባለፈው ቪዲዮ እንኳ AI እስኪመስለኝ ድረስ ብያለሁ እና ለምን እዛ ጋር አልተናገረም?
እኮ።
Okay, public ኩ ላይ ያውጣ። Behind scene ነው አይደል ያለው? ከጀርባ ነው ያለው። ከጀርባ ሆኖ ይሰማል። ምን እንዳለች እንኳ ያውቃል። ለነ ሰይፉ ከጀርባ ከካሜራ ጀርባ እዛ ጋር ነገሮችን clear ማድረግ ይችል ነበር። ገብተዋል። ወይም ደግሞ በራሱ መጥቶ immediately እዛ ጋር react ከሚያደርግ በቪዲዮ ቀጥታ በ mainstream በወጣችበት stream መውጣት ይችላል። ታዲያ ለምን አላፈረም አሁን ሲወጣ?
እኮ እሱ ነው ሰይፉም አሁን እንትን ያለው እኮ ሊነግረኝ የሚችልበት ብዙ እድል ነበር፣ ግን ሊነግረኝ ግን በቃ መንገር ይችል ነበር።
አዎ፣ እንትኑን እየሰራ ነው፣ scenario ን እየሰራ ነው እንምጣ ከሚል ነው። Okay፣ ከዛ በኋላስ በየቤቱ አይደል እንግዲህ በየቤቱ ልበል የቲክቶክ በየሰዎች page ላይ ነው ቪዲዮ ሲወጣ የነበረው። እኔ እንደውም ከይቅርታ ጋር እንደው just ተመችቶት ነበረ።
አዎ፣ እንትን ነው ላየህ አሁን ሰዎች እንደዛ እንድትሆን የሚያደርጉ ካለበት ሁኔታ ያው ደጋግመን የምናነሳው ነገር መስጠቱ ማለቱ credit የምንሰጠው በጣም አሪፍ ነገር ነው። ግን ሰዎች እዛ ጋር ሲመጣ ያው ኩላሊቱን የሰጣት ተጎድቷል የልጅ በሀዘኔታም ገባ ብዙ gift ኦች ምናምን ይሰጡት ነበር ገባ። ገንዘብ ደግሞ መጥፎ ነው። ገዛ ያስፈልገዋል፣ አዎ ያስፈልገዋል። ምንም እየሰራም ስላልነበረ ምናምን አይደለ ያ ነገር ይገፋፋል። ገንዘብ መጥፎ ነው ገባ። ዛሬ ገብተህ የሆነ ነገር ስታገኝ ነገም ስትመጣ ስታገኝ ምንም ያንኑ ያን ወሬ ነው የሚደጋገመው፣ ያው ነው እንደዚህ የሚደጋገመው።
Rotation ነው።
አዎ፣ ግን ይህን ስንል አሁን ስለ እሱ ላይ አስተያየት ስንሰጥ የእሷን እሱ በሚለው መልኩ አርጋው ከሆነ ምንም ጥርጥር የለውም ነውር ስራን የሰራችው ገብተዋል። እሱ ትክክል ነው የሰራው። ግን የደባበቁት ነገር አለ። መታ የተናገረችበት ምክንያት ብዬ ቅድም እንደነገርኩ የምገምተው የሚያውቁት ነገር ስላለ ደፍሮ ይሄን ነገር አያደርግም። አንደኛው ተስፋ ከቆረጠ ግን ተስማምቶ የሰራውን ወንጀል አንደኛው ተስፋ ቆርጦ የሆነ ነገር ቢያደርግ ተያይዘ ነው የምትገባው። ግልጽ ነው።
እሱ ያ ግዴታ ነው።
ስለዚህ የሆነ ሚስጥር ስላላቸው ወጥቶ የሆነ ነገር አይልም ብላም ሊሆን ይችላል የተናገረችው በዛ ድፍረት። አሁንም እንኳን ምንም የተናገረችው ነገር የለም።
አዎ፣ ምን ነገር አላለችም።
አላለችም። ስለ ጉዳዩ እኮ ምንም አይነት እንዳልከው ትንሽ ሰከንዶች ነው ያወራችው። በቃ ይቅርታ ነው የጠየቀችው። በሽማግሌ እፈታዋለን ብዬ አስቤ ስለነበረ ሰጠው።
Interview ሰጠው።
እኔም ባለፈው ብዬ ነበረው እንደዛ ነው ይናገራል ብላ ስላልገመተች ነው ይሄን ያክል ደፍራ የተናገረችው ብዬ ነበር። እና እሷም እንደዛ ነው expect ያደረገችው፣ ግን ተገልብጦ ነገሩ ሌላ ነገር ሆኗል።
Yeah፣ አሁን እኮ ይኸውልህ ቢኒ፣ እሺ በቃ አሁን እቺ ሰከንድ የሰጠችውን ነገር እንግዲህ የሰይፉ ለቴስ ያደረገው የነበረውን interview ካየኸው በውስጥ የተጀመሩ ሽምግልናዎች ምናምን ነገር እንደውም እነ ፓስተር ቸሪ ምናምን ምናምን ነገር ብሎ ያሉት ነገር አለ። Okay እሰየው በቃ ሚዲያ ላይ further ማውራቱ ጥሩ ላይሆን ይችላል፣ ግን ይሄ must መታወቅ አለበት።
Already የህዝብ ጎኗላ ጉዳዩ መታወቅ
አዎ፣ መታወቅ ያለበት እኛ ወሬ ስለምንወድ ወይ ህዝቡ ወሬ ስለሚወድ ብቻ አይደለም።
መማሪያ
ነገ ላይ ትክክል አስፈልጓቸው ወይም ደግሞ በእንደዚህ አይነት ነገር ውስጥ የሚያልፉ ትክክል አሁን ቅድም ያልኩ ነገር አለ። ማህበራት አሉ በዚህ መልኩ የሚሰሩ፣ እነሱ ስማቸው ጠፍቷል። ሊረዱ የነበሩ ሰዎች ሰው ረጂዎች back አድርገዋል።
በደንብ መንገድ ላይ አሁን ሲለመን ኧረ 30% ለእናንተ ለማይደርስ ይላል ሰው፣ እጁን ይሰበስባል ሰው።
በብዙ ነገሩ። ስለዚህ ይሄ ነገር ግን clear ሆኖ ጥፋት ኖረ ማለት በይቅርታ አይታለፍም ማለት አይደለም።
አይደለም።
ማናችንም ጥፋተኛዎች ነን በብዙ ነገሮች፣ ግን በይቅርታ ታልፈዋቸዋለህ በመማማር ውስጥ። ደግመህ ስታደርገው ነው መጥፎ ነገሩ። ግን at least አጥርተህ አንድም ሌሎች ሰዎች እንዲማሩበት፣ ሲሰጡ ለማንና እንዴት መስጠት እንዳለባቸው እንዲያውቁት፣ በእንደዚህ አይነት መልኩ ደግሞ ሰዎችን ለመርዳት ብለው የሚንቀሳቀሱ እንግዲህ ነትስንም የተለያዩ እንግዲህ ፍቄ ኖሮ የሚባል እንደነሱ አይነት ብዙ ሰዎች አሉ የሚረዱ ሰዎች። እና እነዛም ሰዎች ደግሞ ወደ እነሱ የሚመጡ ሰዎች እንድንረዳ ብለው ሲመጡ መስፈርታቸው ሊሆን የሚገቡ ነገሮችን ደግሞ እንዲያዩም ሊያደርጓቸው ይችላል። አሁን ይኸኛው ዝብርቅርቅርቅ ያለው መጀመሪያ ላይ perfect ነበረው። አሁን እንግዲህ ልረዳ ብላ ስትመጣ ወደ social media ውም ወደ ምኑም ገብተዋል። የኩላሊት የሚሰጣት ሰው ተገኘ። በቃ የተሰበሰበው የነበረው ለሕክምና የሚያስፈልገው ወጪ ነበር ምናምን ነገር፣ ጭራሽ ደግሞ ባሏ ሁላ ሆነ ይኸው ሰጪው የተባለውና wow ትላለህ። ገብቶሃል። አሁን ሰይፉም ያለው ነገር አለ። ህዝቡ ከእንደዚህ አይነት ምንድነው entertainment ኡ ላይ ብቻ focus ታደርጋላችሁ፣ ብሎ ስለተባለን ቀየር እናድርገው ብለን ስለነበረ ነው ብሎ ነገር ያለው ነገር አለ። እሱ መማሪያ ሆነዋል። ከዚህ በኋላ ነገሮችን እንዲያይበት።
ሌላው angle ለምሳሌ እንዲሰጣት እንደ ባል ሆነው፣ እንግዲህ ውስጥ ያሉት እንደምንም ግምት ነው የምናስቀምጠው፣ እንደ ባል እንዲሆኑ ሆኖ እንዲሰጣት ተብሎ ተደርጎ በኋላ እሱ የምር ባልሽ ካልሆንኩ የሚል መንፈስም አንስቶስ ቢሆን፣ አንዳንዴ የልጅቷንም angle መረዳት።
እናጥራው። አይ ጥያቄ እንድታስተካክለው ልክ ከሆንኩኝ ማለት ነው። It means በብር ግዢ ተብሎ ነው እያልከኝ ያለው የሚሰጠኝ sense።
እሺ ብርንም አውጣው።
ታዲያ በምን
እኮ እንዲሰጣት በቃ በምንም ተግባቡ፣ አወቃት፣ በቃ እኔ እሰጥሻለሁ በሚል ውስጥ ከተስማሙ በኋላ ገባ ወደ ፍቅር ካልተቀየረ ብሎስ ቢሆን? አሁን ብትል መታይን ትቀበላታለህ አንተ?
እሰጥሻለሁ ብሏት።
አሁን መታ ህዝቡ እንደዚህ ባለበት ሁኔታ መታ እሷ እውነቱን እንደውም ልንገራችሁ ፍቅረኛ አልነበረም እንዲሁ ነበር የሰጠኝ፣ ከዛ ሚስቴ ካልሆንሽ ብሎኝ ነው እሱን ቅር እንዳይለው እያልኩ ነበር ችዬ እንጂ ፍቅር ኖሮኝ አልነበረም የነበርኩት ብትል እንቀበላታለን?
ይኸውልህ አሁን እኔ አልቀበላትም። ይኸውልህ አሁን እሱ ብቻውን ከዚህ አልቀበለውም አልተቀበልኩትም እኔ እስካሁን እሷን ብቻዋን አልተቀበልኳትም። ይሄ የኔ አቋም ነው። ገብቶሃል? የማንንም credit እያሳነስኩ ሳይሆን በምን አምናለሁ መሰለህ፣ ሁሌ የመጀመሪያ ተናጋሪ ተደማጭ ነው፣ ይታዘንለታል። ቀድመህ react ካረክ ይታዘንልሃል። እስቲ የእነ እንትናን ጉዳይ እናንሳ፣ የዲኤንኤውን መጣ፣ ችግሩን አመጣችው። ከዛ በኋላ ታዘነላት በጣም። ልጁ አልቻለበትም። Interview መጣና ለብቻው ከእንግሊዝ ሀገር፣ የዲኤንኤ ጉዳይ ሁሉም ስለምታውቁት ነው። ወረድንበት። እንደ ግል እንግዲህ ሚዲያው ላይ መጠንቀቅ ስላለብህ እንትን ትላለህ፣ ግን ተወረደበት ምናምን ነገር። ከዛ በኋላ እንዴት እንደዚህ ያደርጋል ተብሎ ብዙ ነገር ቸጃረግን። ልክ ውጤቱ ከመምጣቱ በፊት አብረው ቀረቡ አይደለ? ሁለቴ ነው አብረው የተቀመጡት። እንግዲህ ውጤቱ ያልተጠበቀው ነገር ሆነ። ግን ቁጭ ብለው ሲወያዩ ሲያወሩ ገብቷል። ስታወራ one side አይደለም ታደምጠው። One side ሲሆን፣ አንድ ሰው ብቻ ሲሆን እንደዚህ አድርገኝ፣ እንደዚህ አድርገኝ፣ እንደዚህ አድርገኝ፣ እንደዚህ አድርገኝ ወይ ደግሞ እንደዚህ አድርጎኝ፣ እንደዚህ አድርጎኝ ነው የሚሆነው። ሁለት ሰው ሲሆን ግን እንደዛ አይደለም የምትለው። እንደዚህ አድርጋኝ ስትል እንደሱ ያረኩማ አዎ ትባላለህ፣ ታቆማታለህ።
እንዲህ ስለሆነ ነው።
አብረህ እንደምትገጥምም እንደምታወራም ስታውቀው ምን ላይ ልታወራ እንደምትችለው ታውቀዋለህ፣ ትጠነቀቃለህ። አሁን ምንም ከልካይ ስለሌለብህ ኃጢአት ታበዛለህ። ሰውም ደግሞ psychologically ህዝቡ ምን አይነት ነገር አለ መሰለህ፣ ነገሮችን ከሁለት angle ሳይደመጥ እንግዲህ ሁሉንም ማለት አይደለም፣ በቃ የአንደኛውን ጫፍ ተይዞ ብቻ ለሱ እንትን ማለት ገብቶሃል አይደለ?
ምንስ ቢሆን የሚል ሰው አለ። አሁን ለምሳሌ ይህን ስትል አንተ አሁን ይህን እያየ ያለ ሰው በእርግጠኝነት ከሚያዩት ሰዎች ውስጥ አንዱ ልቦና ውስጥ ይፈጠራል ብዬ የማስበውን ጥያቄ ነው። እንደው ምንስ ኩላሊት አይደል እንደ ሰጣት ምንስ ብታደርገው የሚል ሰው አለ። ለምሳሌ አዎ የሚል አለ።
አለ፣ ብዙዎቹ ብለዋል። አለ ሳይሆን ብዙዎች ብለዋል። ይህን እንግዲህ አስረግጬ ልናገር
እና ይባላል።
ይኸውልህ አሁን አንዳንድ ጊዜ የምትለው በራሱ እንደዛም ላይሆን ይችላል። ምክንያቱም አሁን የቅድም ያነሳው ያደላደልኩልህ ጥያቄ አለ። በገንዘብ ሆኖ ነው ወይ መጨረሻ ላይ ፍቅረኛሽ ካልሆንክ ያለው ወይስ?
እንደውም እሺ አሁን እንደሱ ነው። እሺ በቃ እንዲህ ቃል አሁን ቢሆን ገንዘብ ኖሮ ተቀባብለው ከዛ በኋላ ግን አይ በቃ እንደውም ወደድኩሽ ምናምን አለበለዚያ ምናምን እያላት ውለታው ይዟት ሞክራ አብራው ለመሆን ሞክራ አብራው ለመሆን ገብቷል ብትል መታ ምን ትላለህ?
እኮ ይኸውልህ አሁን አሁን ቅድም እኮ ቅድም እኮ ጠይቀኝ አሁን ይኸውልህ መጨረሻ ላይ ያልከው ነገር አለ።
አልቀበላትም ብላለህ።
ለምሳሌ በውለታ ሰው ይታሰራሉ ብለኸኛል። መታሰር የለበትም። ገብቶሃል አይደለ? ይህም ቢሆን ደግሞ ነገሮች ይቀልላታል እንጂ የሚያስራትና የሚይዛት ነገር አለ ብዬ አላስብም። ለምን የእንትኑ የምንድነው ስሙ የሰጣት አምኖ ወዶ ፈቅዶ ነው። አሁን አንተ ባልከው እንሂድ ብዬ ነው። እስከሰጠ ጊዜ ድረስ ስለሆነም ስላልሆነም ብቻ አይደለም እኔ እያሰብኩ ያለሁት። ለምሳሌ ሀሳብ ይዛም እዛም ሄደ ከምን angle ነው የማይሆንባቸው scenario ዎች ማለት ይኸውልህ ስትለግስ ከሰጠ በኋላ ልትደራደር አትችልም። Unless ህጉ ፈቅዶልህ እስካልሸጥክ በቃ ሰጥተሃል።
ህጉንም አወጣው እኮ ሰጣ እኮ መጀመሪያ ይኸውልህ በገንዘብ ተሰጣት ልበል፣ በገንዘብ ቢሆን እንደው ያለ ኃጢአቱ ሳይቀበል ግምት ነው እኮ አሁን እንዳይል ሰው ነው።
በቃ ሰጠ። እሷን ግን ከመናገር ወደ ኋላ አዎ፣ ሰው ትክክል አይደለም፣ judgment ኡ ልክ አይደለም። ይኸውልህ እዛ ጋር ቅድም ያልኩት ነገር አለ።
ነገ አሁን መጥቶ የሆነ ነገር የተጣራ መረጃ ደግሞ ሲመጣ እንዳንሳሳት እንደው ከዚህ angle ነው።
እኔ አሁን እኮ ይኸውልህ እኮ እያስቀመጥን ያለ ነው scenario ዎችን ነው አይደለ? እሷ አለ ሁለቱም አንድ ላይ እንግዲህ ሁሌም ስንሰራ እኛ እንደነዚህ አይነት ጉዳዮች ሲያጋጥሙ ሁለቱም ወጥተው የምንለው ነገር አለ። ያ ምንድን ነው? ነገሮች ወደ አልሆነ አቅጣጫ፣ ምክንያቱም ይኸውልህ የአንደኛውን ሰው ነገሮች እያወራ በሄድክ ቁጥር አንደኛው ላይ psychologically damage እያደረክ ነው የምትሄደው።
ይሄ መድኃኒት እንቶች እኮ
That's it እሱ ነገር ውስጥ ይገባል። ገብቶሃል አይደለ?
የሰራኸውን በጎ ስራ እኮ በቃ አብሮ ገደል ሊገባ ማለት ገደል ሊገባ ነው ስል ሰጥሃትም ልታተርፋት ሰጥተህ ብትገል
Even እውነቱም እሷ ጋር ሆኖም ሊሆን ይችላል። እውነቱም አድርገውና የሆነ ነገር እንኳን happen
ጠርጥር ከገንፎ ውስጥ አይጠፋም ስንጥር እንደሚባለው እኔ ደግሞ አንዱ ጋር እውነት አለ ሳይሆን የጋራ እውነት አላቸው ብዬ ነው ያልሰማ
አዎ፣ የጋራ እውነት አላቸው። ግን መጀመሪያ አሁን እሷ እንግዲህ ዝም ከማለት immediately እሱ እንግዲህ በየቀኑ በሚባል ደረጃ ቲክቶክ ላይ አታጣውም። በየቀኑ እንደውም አሁን አላየሁትኝም።
አሁን ማለት መቼ? ትናንት እኮ ነው ያላየኸው፣ ምናልባት አላውቅም። እስከ ትላንት ወዲያ ድረስ ነበር።
እንግዲህ ወይ ብዙ ያው ቲክቶክ
እስከ ትላንት ወዲያ ድረስ ነበር።
ስለዚህ issue እየተወራ
አዎ፣ ይኸው ነው በቃ ሰው ይመጣል ይጠይቀዋል ምናምን።
አዎ፣ ልክ አይደለም።
በስልክ
ገብቶሃል አይደለ? ስለዚህ issue መደጋገም የለበትም። በቃ አርፎ ቁጭ ማለት ያለበት እሷ ይሄ ሁሉ እስኪደርስ ድረስ እሱ እስከ ትላንትና እስኪናገር ድረስ at least መድኃኒት I know burden ኡ ገብቶሃል አይደለ?
ድራማም ነው ደግሞ ያሉ አሉ መድኃኒቱንም ጉዳይ።
አሁን ይኸውልህ ምን መሰለህ፣ I don't think እሱም ነገር እንደውም ትክክለኝነት ተብሎ ሰይፉ ላይም ሲባል ነበር።
ቪዲዮ እያሳየ ነበር እየቀረጸ። ሆስፒታል መቼስ ያልሆነውን ነገር አስገብቶ ድራማ ይሰራል ብዬ አላስብም።
በፍጹም። በፍጹም ገብቶሃል። ምን ጠጣው ብትል ዶክተሩ ጠጥተሻል ዝም ብሎ አይላትም።
አይልም እንዴ?
ገብቶሃል። አልጠጣሽም የሚልበት እንትን ስላለ ግን እሷም እዛ ጋር ሳትደርስ
Test ያደርጋል ይመስለኛል። ጫናው ግን ከባድ እንደሆነ አየሁ የ social media ጫና።
አዎ፣ የ social media
ወይንም ደግሞ የሰራኸው ስራም ሊሆን ይችላል ተቆምና አንዳንዴ ጫናው ከባድ ነው።
ቢኒ ለምን መሰለህ? ስሜታዊ የሆነ ሰው እኔ ሁል ጊዜ አሁን እምለው ስሜት okay እሷ ያን ነገር አለች አይደለ? እሱ ይሄን ነገር ሲል okay ትደነግጣለህ እኮ፣ ደንግጣ ማንም ሰው ደንግጧል። ከዛ የመጀመሪያው ማድረግ ያለብን ማሰብ ነው። Okay, what's next? ወጥቼ ዝም ብዬ ልስደባት አይደለም መሆን ያለበት። አስተያየት ልስጥ ልፍረድ አይደለም መሆን ያለበት። ትምጣ እሷ የምንስማት አብረው ሆነው እንስማቸው መባል።
እምቢ ያለች እኮ ነው። አሁን እኮ ይኸውልህ እንትኖች ሞክረዋል እኮ ለማግኘት። እሷ ስልክ አትመልስም ምን አትልም። አብረው እንኳን ለመስማት አልተቻለም። ግን ብንሰማም ባንሰማም ይሄ ልጅ በሰማነው መጠን ልክ ከሆነ ማለት ተበዳይ ነው። በቃ ምንም ጥያቄ የለውም። ሙሉ ለሙሉ ልክ የእሷ ዝምታ የእሱን ትክክለኝነት እያረጋገጠ ነው ሄደው፣ እያረጋገጠ ነው ሄደው። ገብቶሃል። እንደገና መድኃኒት ስትጠጣ ደግሞ ያለውን ጫና ፈርታ እሷ ያንን ነገር ስታደርግ ደግሞ የበለጠ አረጋገጠ ነገሩ ሂደቱ ነው የምልህ። ከውጭ ስታየው ለምን በቃ ስላጋለጣት ምናምናም ነገር ይሄን ነገር መልስ መስጠት ስለማትችል።
ተበዳይነቱ ምን ላይ ነው?
እ?
ተበዳይነቱ
እንዴ ኩላሊቱን ሰጥቷት ምናምን ባልና ሚስት ሆነው ከዳችሁ ነው። ኩላሊቱን ካገኘች በኋላ ከዳችሁ ነው። 100,000 ብር ካደችኝ ተብሎ የሚታበድበት ዘመን አይደል እንዴ? እንኳን ኩላሊት።
ግን እንደ እውነተኛው ስንናገር ተጎዳ ይባላል።
እም? አዎ እንዴ።
የሰጠው ከምን አንጻር ነበረ?
ስለወደዳት፣ ሚስቱን ለማትረፍ፣ ህይወቷን ለማትረፍ።
ሚስቶ ሚስት ከሆነች በኋላ ነው የሰጣት ወይስ ሚስት ከመሆኗ በፊት?
ከዛ በኋላ ደግሞ ተርፋ ደግሞ እሱ እንግዲህ እሱን ፍቅር ከጀመሩ በኋላ ነው።
አዎ ማለት ይኸውልህ
ባለው እሱ መንገድ ፍቅር ከጀመሩ በኋላ ነው።
አዎ ለምን
እሷ ይኸውልህ እሷ የሄደችበት ነገሮች እውነትም እንኳን ቢኖራት እውነቷ እንዳይታወቅ እያረጋት ነው ሄደው።
ራሷ በራሷ እሱ ላይ ይቀበላል።
መልስ አለመስጠት፣ መድኃኒት ስትጠጣ ደግሞ ጭራሽ የባሰ በቃ አውቃ ነው በቃ በደሏን ስለገባት እና ሰው ስላወቀው ራሷ ልታጠፋ ነው ወደሚል ገባ።
Yeah፣ አሁን ለምሳሌ አለ ይኸውልህ መድኃኒት የጠጣቸው ነገር ላይ በጣም ነው የተናደድኩት እውነት ለመናገር። ምክንያቱም if happen አድርጎ ቢሆን ኖሮ፣ እንደው ሞታ ቢሆን ኖሮ ወይ ልጁ አልተጠቀመበት ትላለህ። ገብቶሃል? ኩላሊቱን Like useless ነገር ነው የሆነው። ያ ሁላ ነገር ተለፍቶ ብዙ invest ተደርጎ ምናምን ነገር ገብቶሃል አለ። Of course ይህን ነገር ስታይ የሆነ በቃ ብዙ ነገሮች ወደ እሷ የሚያመሩ አይነት እይታ ነው ያለው። ያ እንዲሆን ያደረገው ሰዎች በሰጠነው አስተያየትም ጭምር ነው። ጥፋቱ እንዳለ ሆኖ አሁን ገብቶሃል አይደለ? ጥፋቱ ማንም ጋር ሆነ እንዳለ ሆኖ ግን ደግሞ ነገሮች በውለታ መታሰር የለባቸውም። እንደ በደለኛ መታየት የለባትም።
እኮ እሱ ነው በፊትም ያነሳ ነው እኮ ይሄን ጉዳይ።
በደለኛ አንተ እንደውም ከዚህ በፊት በነበረን ቪዲዮ ላይ አንስተዋል።
እንዴት ህይወት እንደሚከባድ እንደሚሆን፣ እንዴት ይቀጥላል ህይወት ሁልጊዜ እንዴት ትታሰራለህ?
ለምሳሌ መታሰር የለባትም። አይደለ? አንዴ ቢኒ፣ አንድ ነገር እኔ አሁን እኮ reality እኮ አሁን እየሆነ ያለው ያንተ ነው። ልክ ነው። ግን ደግሞ መሆን ምን ነበረበት ብለህ የምታስበው?
ጥሰህ ስትወጣ ይሄ ነው የሚገጥመው። አሁን ጥሰህ ብትወጣ የእውነት ቆይ ኩላሊቱን ሰጣት፣ ቆይ ኩላሊቱን ሰጣት አይደለ?
እንዴ እየደበደባት ቢሆንስ?
እንግዲህ ፍቅር ማለት ነው ምናምን የተለየ ትንታኔ ሊፈልግ ይችላል። ኩላሊቱን ሰጣት። በቃ ከጊዜ በኋላ በቃ ማለት አለቀ። ፍቅርም በለው ወይንም የሆነ ነገር ተጣሉ፣ በቃ መለያየት በጣም ይከብዳል። ምክንያቱም እንዲህ ስታደርግ፣ እንዲሰጥቷት፣ እንዲሆኑላት እንደው አሁን ቅድም እንዳልኩ ባይሆንም እንኳን እየደበደባትም ቢሆን ምንስ ቢሆን ኩላሊት ሰጣት የሚል ሰው
አለ አንድ ሺህ አንድ። ለዛ ነው አሁን እየተከራከ እያወራሁኝ ያለሁት።
አሁን አንዳንድ የሚወጡ ነገሮች አሉ። አብረው እያሉ ምንም ጸብ ሳይኖር ደግሞ በእሷ በኩል ደግሞ የሚወር፣ እሷ ያለችው ሳይሆን ግን እናውቃለን በቅርበት የሚሉ ደግሞ አንዳንድ ሰዎች አብረው እያሉ ሱስ በጣም ጀመረ፣ ተው ብትለው ተው ብትለው አልሰማ አለ እና ይሄም አንድ ግጭታቸው ነው የሚባል ነገር አለ። ለምሳሌ እሷ ግን አላለችውም ይሄን ነገር።
አዎ፣ አሁን ይኸውልህ የእሷ መውጣቷ አንድ ነገር ሆኖ እንዴ እየደበደባት ሲሆን
እኮ ምንም ይኸውልህ እውነቷ እሷ ማውጣት አትችልም፣ ጫና ይኖርባል።
አዎ፣ case ኡ ይኸውልህ የሆነው እዛ ጋር ጸብ ያለ ለምን ወጣች በሚለው እንጂ መሆን ያለበት በውለታ ታስራ አብራ ትኑር የሚባል ህግ መኖር የለበትም። በቃ ወዶ ፈቅዶ ሰጠ። ይኸውልህ አሁን እኮ ችግሩ መሰለ ጓደኝነታቸው ከመጀመሪያም አልነበረም። ያገናኛቸው ራሱ in the middle of እሷ በማሰባሰብ ውስጥ ምንድን ነው dialysis በማድረግ ውስጥ ነው የተገናኙት። ለምሳሌ ያህል እነዛ የቂርቆስ ልጆች እኮ አሉ፣ እናውቃቸዋለን። አምና ነው የገባቸው፣ ግን አንድ ላይ ነው። Just የእነሱ እሺ በቶ somehow ከነዚህ ይለያል። አብሮ አንድ አብሮ አደግ ናቸው ማለት እዛው አካባቢ ህይወታቸውም አዎ፣ ጊዜ ነበረ።
ህይወታቸውም በመንፈሳዊ የታጠረ እንደሆነ ደግሞ አስበው እሱ።
Plus ምን መሰለህ ከምንም በላይ ብዙ ረዥም ዓመት የማሰቢያ ጊዜ ነበራቸው።
አዎ እንዲህ በጣም።
ገብቶሃል አይደለ?
በሆይ ሆይ አይደለም።
በሆይ አይደለም። አሁን እቺ ታመመች፣ በጣም በአጭር time interval ውስጥ ነው ፍቅር ገቡ፣ ተጋቡ፣ ሰጡ፣ ተሰጣጡ፣ ተጣሉ የሚባለው ነገር happen ያደረገው። የነዛኞቹ ነገሮች ሁላ እኮ በረዥም ጊዜ እኮ አብራ ኖራለች። ብዙ ነገሮች ገብቶሃል አይደል? አሁን ጊዜያቱ matter ያደርጋል። ይኸውልህ የነዛን ያነሳውበት ተተዋውቀዋል ምናምን በብዙ ነገሮች ምናምን ለመንፈሳዊነቱም እንዳለ ሆኖ ትልቅ ነገር ነው፣ ይረዳል። ግን ከዛ ባለፈ ባህሪ ለባህሪ ተዋውቀ በቃ መጨረሻ ላይ አይደለ እንዲህ ብሰጠውስ ብለህ የምትለው አሁን እዚህ ጋር አንዳንድ ጊዜ ትንሽ ፍቅር ላይ ስትመጣ የተወሰነች ሰዓት እንትን የሚያደርግ ነገር አለ። ነገሮችን ግርድ የሚያደርግበት ነገር፣ ስሜት የሚያደርግ ነገር አለ። ብዙ ነገሮች እንዳትመለከት ይሄ ምንድን ነው behind curtain ማየት እንዳትችል ያደርግሃል። እና የዛን ሰዓት በቃ የእሱ በዛ ሰዓት ይሆናል ያን decision ሄደ የሰጠው፣ ገብቶሃል?
እኮ ነው እንጂ።
እንዴት ነው ለትዳርም ኩላሊት ስለሰጠ ብቻ ትዳር ውስጥ መግባት እንችላለን ብለህ አይደለም ማሰብ።
ብቁ አረገም።
Matured ነኝ ወይ ትዳር ውስጥ ለመግባት በራሴ፣ እነዚህ financial ኡም አለ፣ plus psychologically ዝግጁ ነኝ ወይ፣ ኃላፊነትን ለመውሰድ እችላለሁ ወይ? ገብቶሃል? እንዴት ነው እሱ እንደውም okay ሊያስተሳሰራቸው የሚችል አንድ ቦንድ ነበረ ኩላሊቱ በምን አይነት መልኩ አንዷ ስታጠፋ አንዱ at least መቆየት ነበረባቸው ብለህ የምታስበው ነገር አለ። ግን እንዳይሆኑ ያደረጋቸው ብዙ ምክንያት አለ። የእነሱ እውነት በጣም መውጣት አለበት ብዬ አስባለሁ።
እውነት ግን አዎ።
የልጅቷ
እና እኔ ግምት እንደዛ ነው። ክቡራትና ክቡራን እናንተ ምንድን ነው በዚህ ጉዳይ ላይ የምትሉት? እኔ የሚሰማኝ የተደበቀ አንድ ነገር አለ። ከወጣ ደግሞ አንዱ ይኸውልህ ተስማምተህ የሰራኸው ወንጀል አንዱ ተስፋ ቆርጦ ቢያወጣው ሁለቱንም ይዞ ነው ገደል የሚገባው። ስለዚህ አንደኛው cover ቢያደርገው ሁለቱም ህይወት ለማስቀጠል ተብሎ የሚሄድበትም ነገር ሊኖር ይችላል።
ነው፣ yeah።
የኔ ግምት ነው።
ተናዳ አሁን እሷ መታ እንደ ቢሆንና የገንዘብ ነገር ቢኖር እንዴ እንደውም እኮ እንደዚህ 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 ብትል ያንን ተቀብሎ ይቀጣቸዋል ማለት አለ። ብዙ ማረጋገጫ ምናምን ሂደት ሊኖር ይችላል እና እሱን ሊሆን ይችላል አይታወቅም። ግን እግዚአብሔር ሰላም እንግዲህ የተባሉት ሽምግልና ብላለች፣ እሷ ልሞክር ነበር እንዲሆነው ይቅርታ ጠይቃለሁ ብላለች። ቢስማሙና ቢኖሩ አሪፍ ነው።
ነገሮች ጥሩ ቢሆኑ ያ ምኞታችን ነው።
አሪፍ ነው። አዎ። እንግዲህ ክቡራትና ክቡራን በዚህ ጉዳይ ላይ እኛ ይሄን ያህል ብለናል። ያጎደልነው ካለ ሙሉበት። ሀሳብ አስተያየታችሁን comment section ላይ በነፃነት በጨዋነት ማስፈር ትችላላችሁ። በሚቀጥለው ቪዲዮ እንገናኛለን። መልካም ጊዜ።
ቻው።
Bye bye።